ሆነን እንማር ነበር። ያንን ገዝተን ስናነብ ኮፒ ተደርጎ እንዲሸጥ እንኳን አይፈቀድም። የሚዲያ ነጻነት ፈቅጃለሁ በምትል ሀገር እንዲሸጥ አይፈቀድም። የተስፋዬ ገብረአብን መጽሐፍ እግዚአብሔር በሄደበት ሐይቅ ነውና ያንን መጽሐፍ ጽፎ አባልቶን አጫርሶን ተራ ድርሰት ከሚባሉት ውስጥ አንዱ እሱ ነው። ማን መደቅሳና no የመጽሐፉ አንድ የኦሮሞ ምሁር አለ ቡልቻ ደመቅሳና ክቡር ነጋሶ ጊዳዳ ተራ የሆነ የውሸት ድርሰት መሆኑን ገልጸዋል። ነጋሶን የሚንቅ ሰው ካለ ራሱን የናቀ ነው። 20 ዓመት የዩኒቨርሲቲ experience ያለው የኢትዮጵያ ልጅ የኦሮሞ ልጅ ነው። ከሱ በላይ ምስክር ማንን ልናገኝ እንችላለን? በዛ ተረት ተረት ያንን መጽሐፍ አንብበን ያንን መጽሐፍ በማንበባችን እንፈረጅ እንመረጅ ነበረ ዩኒቨርሲቲ ውስጥ። እኔ ምናልባት እቺ ውትድርናዋ ካባ ስለምጠቅመኝ ማንኛውንም ባለስልጣን እንደፈለኩ ስለምቀርብ ለብዙ ሰው መረጃ አልመችም። ግማሹ ደህንነት የሚል ታርጋ ይሰጠኛል፣ ግማሹ ዩኒቨርሲቲ የገባ ተሾሞ ነው ይለኛል። እውነታውን የሚያውቀው በዙሪያ ያሉት ሰዎች ናቸው። እኔ ከስማዳ ወረዳ ወደ ደቡብ ጎንደር ስገባ 40 አመራር ገምግሜ ነው የገባሁት። ብታምኑም ባታምኑም 40 አመራር መሰረት ታውቃለህ፣ አንተ ወንዴ መሰረት ታውቃለህ፣ information ኑ ስለሚኖር እየታደንኩ በ group በ group በ group አንጃ እየተበጀልኝ ተጠልፎ ለመጣል ገባሁኝ። እኔ እዚህ በገባው በበነጋው ተመልሼ ስሄድ የእህቴ ባል ታስሯል። ዶክተር መከላከያ የነበረ ነው። ኢትዮጵያ ንግድ ባንክ በር ላይ ዘበኛ ነው። ሁለት ምት ያለበት ነው እጁና እግሩ። 4 ዓመት ታስሮ ቃሊቲ ወጣ። ክሱ የሚለው ገላባት ኤርትራ ሲሄድ ተያያዘ ነው የሚለው። የእውነት እላችኋለሁ አለ ቤቴ ኮፒ አድርጌው። ገላባት ኤርትራ ሲሄድ ወደ ግንቦት 7 ተያዘ ነው። ኢትዮጵያ ንግድ ባንክ ስማዳ ተይዞ ይህንን በሚመራና በሚያስተዳድር ፍትህ ስርዓት ውስጥ ነው ያለ ነው። የእውነት አያስቅም። የእውነት አያስቅም። እኔ ስሄድ ለመጠየቅ ስሄድ የተባልኩትን ነገር እኔ ነኝ የማውቅ። የዓመት ፍቃድ አውጥቼ ለመጠየቅ ስሄድ በዛው እንደምቀር ቤተሰብ ይጨነቅ ነበር። እስር ቤቱ ካሜራ አለው። እነዛን ሰዎች የሚጠይቅ ሰው ይታደናል። ምስክሮቹ ተደብድበው ተገርፈው የእሱ ዕጣ እንዳይገጥማቸው ነው። 4 ዓመት ታስሮ ግዳጁን ጨርሶ ሲመጣ ደግሞ በወረደው በጣም በወረደው የዘበኝነት ስራ እንዳይሰራ አድማ እየተደረገበት 7 ዓመት አገሩን በውትድርና ድንበር በመጠበቅ ያገለገለ ሰው አሁን ወጥቶ ሄዷል። አሁን ክልሉን ወጥቶ ሄዷል። ምን ይለናል ያ ሰው? ቅድም አማራነት ሲገለጽ ነበረ። በምን በምን መንገድ 5 መስፈርቶች ወጥተውለት ያውም በጥናት አቅራቢው ያ ሰው ራሱን ከየትኛው ይመድብ? በጣም ነው የሚገርመው። ከሱ ጋር አብሮ የታሰረው እንዲሁ ምክንያት ፈልጎ የመጀመሪያ ግብር ከፋይ የሚባል ነው ወረዳው። እነዚህ ወጣቶች አንተ ቤት ይቀለባሉ። ለምን ዱቤ ይቀለባሉ? የመንግስት ሰራተኛ ደሞዝ ቀድመህ ትበላለህ፣ ደሞዝ ሲደርስ ትከፍላለህ ነው። ለዚህ የሚሆን ቅድሚያ ክፍያ አያወጣም ከደሞዙ። እነሱን አንተ ቤት በመቀለብ 4 ዓመት እሱም ገላባት ሲሄድ ነው ምስክሩ። ምናልባት አቶ አወቀ ለመረጃ እንዲሆንህ አቶ ብርቁ ይባላል። በጥቃቅን ምናምን ራሱን አሳድጎ ደህና ደረጃ የደረሰ ሰው ነው። መጨረሻችን ያ ነው የሚሆነው፣ ማኮላሸት ነው የሚሆነው። ወደ ኢንዱስትሪው ዘርፍ ካፒታላቸውን አሳምረው እንዳይሄዱ ማድቀቅ ነው የሚሆነው። ስለዚህ አማራነትን ለመግለጽ የተቸገርንበት ሰዓት ላይ ደርሷል። ግን ደግሞ የአማራ ወጣት ሲያድግ በማንነቱ እንዳያፍር ሙሉ ስብዕና ኑሮት እውነት እንናገር ጠበብክ ካላላችሁኝ በስተቀር አንድነት የሚሸተውና የሚናፍቀው ከአማራ ወጣቶች አለ ብትሉኝ እኔ አላምንም። አንድነት ተሰብኮት ነው ያደገው። አንድነት ተሰብኮት ነው ያደገው። እኔ እንደዛ ነው ያደግኩት። የሌላውን እንዳከብር ታላቆችን እንዳከብር በስነ ስርዓት ተቆንጥጬ ነው ያደግኩት። ግን ያን ልትናገር የምታፍርበት ደረጃ ላይ ደርሰናል። ለዛ ደግሞ ማረጋገጫው አሁን መፍትሄ አልተሰጠም።
እባካችሁ አሁንም እኔ የሚያመኝ እዚህ እየተወያየው ገብርኤል ያሉት የኔ ብሔሮች ናቸው። እኔ ለነሱ ብሔሮች ሳላስብ ዳሩ መሀል ይሆናል በሚል በሰሜኑ መድፍ ሲጮህ ትምህርታቸውን ደብተራቸውን ወርውረው ከሄዱ ወጣቶች አንዱ ነኝ። እኔ ክረምት መጣ ያመኛል። አሁን ይውጣ አይውጣ በሕክምና እንትን ብሎ ነው የሄደ ስለተባልኩኝ ቁስለኛ ነኝ። ያ ቁስሌ የሚያመኝ ግን ክረምት ሲመጣ አይደለም፣ ወንድሞቼ በየቤተ ክርስቲያኑ ተጠልለው ሲሰቃዩ ነው። አንድ ምን ያክል sensitive እንደሆንኩ ለጉዳዩ አንድ በዚህ ጉዳይ ላይ አንድ ነገር ብያችሁ ልሂድ። አንድ ነርስ እህት አለችኝና ታመው ከሄዱት ይህ ነገር ስለሚጠቅም ነው ለዶክተር አምባቸው። ከሰማዕታት ጀርባ አንድ ጤና ጣቢያ አለን ህዳር 11 የሚባል። ከገብርኤል ከሄዱት ውስጥ አንዱ ይታመምና ጤና ጣቢያ ሲሄድ ይሄ DRR የሚባለው የ TB case ነው። Immediately የሚተላለፈው ነው። ያ ደግሞ ደንግጣ ወደ ፈለገ ህይወት ስትልከው የት ነው ያለ የዚህን ሰውዬ አድራሻ ቶሎ ፈልጊ ይላሉ። ኑሯል እኮ እዛ አብሯቸው። እዩት መዘዙ። ከመፈናቀሉ በላይ ደግሞ መዘዙን እዩት። Within a time or second በጣም distribute የሚሆነው ነው። ኢቦላ በሉት በቃ። ይህንን እንኳን አሁን ምን ደረጃ ላይ እንደደረሰ እንኳን ያለውን ሂደት ከብዙ ሲፈናቀል ዳቦ ብቻ አይደለም የሚያስፈልገው፣ መጠለያ ብቻ አይደለም የሚያስፈልገው። የተበደለ ሰው የማይቃወስበት ነገር የለም። ገድየዋለሁ አድኘዋለሁ ብሎ የመጣው በሽታ ሁሉ ነው አገራ ቤት የሚያደርግ። ዘርፈ ብዙ ነው የአማራ ችግር፣ ዘርፈ ብዙ ነው፣ መዓት ነው። Strategic የሆነ leadership የሚያስፈልገው የመጀመሪያውና የመጀመሪያው አማራ ነው። ሌሎቹ ላይ ጣታችንን እንቀስራለን። የኛ አመራሮች ቁጭ ብለው እኔ አላስፈልግም፣ እስከዚህም ድረስ መጥቻለሁ፣ በዚህ መንገድ በየመድረኩ መለብለብ አልፈልግም፣ ይበቃኛል። ንፋስ መውጫ አካባቢ አንዴ አንዱ ይሾሙታል፣ አሁንም ያነሱታል፣ ደግሞ እንደገና አሁንም ሲጨንቃቸው መልሰው ሌላ ሶስተኛ ላይ እኔ እንደ ጀበና ቡና ሶስተኛ አልጣድም አለ። በቃ እንደዛ ልትሉ ይገባል። እንደዛ ልትሉ ይገባል። እኔ እንደ ጀበና ቡና አልጣድም። እዚህኛው ቦታ ላይ የምነሳው ምን አድርጌ ነው? ምን ሰርቼ ነው? ምን ሰርቼ ነው ወደዚህ የምትወስዱኝ? ግለጹልኝ። ወይም ደግሞ እኔ ይሄ ቦታ ይገባኛል፣ እኔ እያለሁ ከበደ ሊሄድ አይገባም ብሎ የሚከራከር አመራር መፈጠር መቻል አለበት። እውነት ስብዕና ስላለ የአማራን ስብዕና መግለጽም ስላለብን ነው። ታች ጋይንት አንድ ነገር ልበላችሁ። አንዱ ርዕሰ መምህር አቶ ጥላይ ቢሮ ኃላፊ በነበሩበት ሰዓት ለሽልማት ይጠራል። ለሽልማት ተጠርቶ ክልሉ ባለበት ነው መድረክ ላይ ወጣና ተሞክሮውን ግለጽ። ኧረ እኔ ምንም ተሞክሮ የለኝም፣ ከተኙት መካከል ቁጭ ብዬ ስለተገኘው ነው እንጂ። እንዲህ የሚል ርዕሰ መምህር ያስፈልጋል። ስለ ትምህርት ጥራት ስናወራ እንዲህ የሚል ርዕሰ መምህር ያስፈልገናል። ያለበለዛ ገብተው attendance ፈርመው ተማሪዎቹ መምህሮቹ የሚገናኙት ተማሪዎቹ የሚገናኙት የአደባባይ ሚስጥር ነው፣ ታውቁታላችሁ። እዚህም addicted ሆኖ የገባ ወጣት ካለ ራሱን ቆም ብሎ ሊያስብ ይገባል። እኔ ሰሞኑን GIS ሊሰጠኝ ጃፓን የነበረ አንድ ዶክተር ደረጀ የሚባል መምህር መጥቷል። ጫቱ ዲዲቲ እንደሚቀባ ታውቃላችሁ? የማታው ጋር ስናወራ ነበር። ጫቱ ውበት እንዲኖረው ቅጠሉ ያማረ ውብ ነው ቆንጆ ነው እንዲባል ዲዲቲ ይቀባል። ዲዲቲ እንኳን አላምጠኸው ቀቅለኸው በሳትም አይለቅም ከጫቱ። ወደ የት እየሄደ እንዳለ ወንድሞቻችንን ኃይል ልንላቸው ይገባል። በቀላሉ አይደለም የማታው የተናገረው። Pharmacist አንድ master አለው አዲስ አበባ ዩኒቨርሲቲ እንዳላችሁ አውሮፓ industrial chemistry ነው ያጠናው። ያንገበግበዋል። እዚህ መጥቶ ያየውን ውብና አረንጓዴ ዩኒቨርሲቲ እዚህ ነው የምሰራው፣ በቃ ምን አደርጋለሁ? This year እንኳን ጀርመን አግኝቷል scholarship። የእውነት ነው የምላችሁ፣ ስለሱ ለማውራት አይደለም። ተማሪዎችን በትኛ አልሄድም። ኮርስ ጨርሼ ሁኔታዎችን አይቼ ነው የሚሄድ። እንዲህ የሚል ምሁር ነው የምንፈልገው። እንዲህ የሚል ወንድም፣ እንዲህ የሚል አማራ ነው የምንፈልገው። ስለዚህ መሪዎቻችን ብዙ አላችሁ። የከተማችንን የዞናችንን ችግር ጠንቅቀው የሚያውቁ ዩኒቨርሲቲዎቻችን ውስጥ አሉ። ግን አትመጡም።
ዩኒቨርሲቲውን የምትፈልጉት ለቁሳቁስ ነው። አብዛኞቻችሁ ለቁሳቁስ እርዳታ ነው። ከሱ ውጡ። ምንም አይጠቅምም። ወንበርና ጠረጴዛ፣ desktop፣ ኮምፒውተር መንግስት በበጀተው በጀት ተጠቀሙ። አላስፈላጊ አበል አትክፈሉ። ውስጣችሁ ቢዳሰስ 365 ቀን አለን፣ 400 ምናምን ቀን አበል ያወጣ አመራር ይኖራል በዞናችን ውስጥ። ይሄ የኦዲተሩ ጉዳይ ነው። ይህን ጠንቅቃችሁ ታውቁታላችሁ። ያበል እንትናችን እኮ ይታወቃል። ሰኔ ላይ አሁን መጣ የሰዓት ፊርማ መከራውን ነው እንደገና ነው የሚደራጀው። ያልታወቀ ቀን ሲባዛ ባልታወቀ ገንዘብ እኩል ይሆናል። ያልታወቀ ገንዘብ ነው የሚውጣበት። ምንም ጥርጥር ስለሌለ ነው። ከዚህ የተሻለ መድረክ ስለማላገኘው ነው የምናገረው። እውነታም ስለሆነ ነው። ኦዲተሮቻችን ራሱ ተሸብበዋል ይህን እንዳያወጡ። ስለዚህ ዩኒቨርሲቲውን ነው እኔ አሁን በ23 ግንቦት 23 አንድ በዓል አዘጋጅቻለሁ። ያልጠራሁት የዞን አመራር፣ ያልጠራሁት የከተማ አስተዳደር የለም። የሙስና ችግር የሀገሪቱ ችግር ነው። እኔ አንድ ቀን መድረክ አዘጋጅቼ ልፈጥረው አይደለም፣ ግን ቢያስደነግጥስ አንድ ሁለተኛ ተማሪዎች አሉኝ የሚመረቁ፣ ለነሱ እየወጡ ነው። አስከፊነቱን፣ የሙስና ወንጀል አስከፊነቱን፣ ስነ ምግባራችንና ባህላችን ከየት ወደ የት እንደሄደ የሚገልጽ ጥናታዊ ጽሑፍ አንድ ከክልል አንድ ከጎንደር ዩኒቨርሲቲ አስጠናውና መጣው። የእውነት ነው የምለውት። ከከተማ አስተዳደሩ እኔ እማቃቸው የጠራኋቸው አመራሮች አልመጡም። ህብረተሰቤን የሚያስተዳድሩልኝ ከዞን አስተዳደሩም አልመጡም። እንደዚህ አይነት ቦታ ላይ ታድማችሁ ክፍተታችሁን በጥናታዊ ጽሑፍ መሙላት ካልቻላችሁ እንዴት ነው የምትመሩት ይህን ህዝብ? በተለይ አንዱ ጽሑፍ strategic leadership ማለት ምን ማለት ነው ነው የሚለውና የእውነት አፍ ተከፍቶ ሁሉ ሌት ተቀን ቢደመጥ የሚሰለች አይደለም። እኔ ከክልል አቶ እውነቴ መጥተውልኛል፣ እግዚአብሔር ያክብራቸውና መገኘት በእንደዚህ አይነት ዝግጅት ላይ ነው መልእክትን ማስተላለፍ መማር የሚቻለው። በእንደዛ የት ነው የሚኬደው መሰለዎት? ወረታ። በተለይ የኛ ዞን ታሟል። ወረታ ላይ ምን እንደሚያገኝ አይታወቅም። በቃ አሁን እንግዲህ ጊዜው ደረሰ። ግንቦትና ሰኔ ግብረ ሰላም ከሰዓት በኋላ ሌላ ሴክተር ላይ ነው። ከሰዓት በፊት ሌላ ሴክተር ላይ ነው። እኔ እና አቶ ቀለም ወርቅና አቶ ሲሳይ ትልቁ ፈተና የሚሆናችሁ አሁን ይሄ ነው። በምንም ታምር አታገኙት። ከሰዓት በኋላ ሌላ ሴክተር ላይ፣ ከሰዓት በፊት ሌላ ሴክተር ላይ ታገኙታላችሁ። በተመሳሳይ ቀን ተመሳሳይ ወንጀል ነው፣ ኃጢአት ነው። መጥቶ የትኛውን ቤት ነው የሚያቀናው? የመጨረሻ ንግግር የሚሆነው አማራ ላይ እየደረሰ ላለው ግፍና መፈናቀል፣ ግድያ ተጠያቂው ብአዴንና ብአዴን ነው። ሌላ ሰው ላይ ጣታችንን አንቀስርም። በዚህ በ11ኛው ሰዓት ደግሞ አንድ ነገር ብዬ ንግግሬን እቋጫለሁ። ኦህዴድ እርቁን ሰላም ወረታ በተለይ የኛ ዞን ታሟል። ወረታ ላይ ምን እንደሚያገኝ አይታወቅም። በቃ አሁን እንግዲህ ጊዜው ደረሰ። ግንቦትና ሰኔ ግብረ ሰላም ከሰዓት በኋላ ሌላ ሴክተር ላይ ነው። ከሰዓት በፊት ሌላ ሴክተር ላይ ነው። እኔ እና አቶ ቀለም ወርቅና አቶ ሲሳይ ትልቁ ፈተና የሚሆናችሁ አሁን ይሄ ነው። በምንም ታምር አታገኙት። ከሰዓት በኋላ ሌላ ሴክተር ላይ፣ ከሰዓት በፊት ሌላ ሴክተር ላይ ታገኙታላችሁ። በተመሳሳይ ቀን ተመሳሳይ ወንጀል ነው፣ ኃጢአት ነው። መጥቶ የትኛውን ቤት ነው የሚያቀናው? የመጨረሻ ንግግር የሚሆነው አማራ ላይ እየደረሰ ላለው ግፍና መፈናቀል፣ ግድያ ተጠያቂው ብአዴንና ብአዴን ነው። ሌላ ሰው ላይ ጣታችንን አንቀስርም። በዚህ በ11ኛው ሰዓት ደግሞ አንድ ነገር ብዬ ንግግሬን እቋጫለሁ። ኦህዴድ እርቁን ሰላማዊ መንገድ መሆኑን በተግባር እያሳየን ነው። Almost ምን ያክል እንደሆነ የታሰረው ባላቅም ከተፈታው ቁጥር ስነሳ የታሰሩ ወገኖችን ሙልጭ አድርጎ እየፈታ እንዳለ ማረጋገጫው ሚዲያ ነው። ብአዴን ግን የታሰሩ ወገኖችን ያውቃል ወይ የት እንዳሉ? ማስፈታት ሳይሆን የት እንዳሉ ያውቃል ወይ ነው። የለም።
ለዚህ ማረጋገጫ የጎንደር ዩኒቨርሲቲው መምህር ጌታ አስራደ ምስክር ነው። የ82 አዛውንቱ አባቱ ቃሊቲ ቅሊንጦ ድረስ ሂደው ማግኘት አልቻሉ። ሁለት ልጅ ያላት ስራ የሌላት ባለቤቱ የሎሄ እያለች ነው ያለች። ቪኦኤ እስኪወጣ ድረስ ብአዴን ምን ይሰራል? በተራ የሽብር ወንጀል የተከሰሰ የዩኒቨርሲቲ መምህር አረጎ በዛራ የባንዲራው አምላክ። እኔ ከሚጽፉ ሰዎች ውስጥ አንዱ ነኝ ዶክተር፣ ግን ምክንያታዊ ሆኜ ነው የምጽፍ። ይታይ ይታይ profile ኤ በጣም ምክንያታዊ ነኝ። ብአዴንን አክመዋለሁ ቁስሉን ከሚሉ ወጣቶች ነኝ። የመሩኝ መናገር ይችላሉ። ከብቶቹን በቅርብ የመለሰ እረኛ ሲባዝን አይውልም እንዳይሆን ብአዴን። እድሉ አሁን ነው። አሁን ወገኖችን ይልቀቅና እርቅ ያርግ፣ የሚያግዙትን ከጎኑ ያርግ። በቅርብ እኮ እና አንዱዓለም አራጌ ምናምን ከዚህ ከክምር ድንጋይ ነው የወጡት መጥተዋል። እስኪ አግኝቶ ሻይ ቡና ብሎ ያነጋገረ ምን ያለ አመራር ይምጣ፣ ደቡብ ጎንደር ይምጣ። ከአሜሪካና ከአውሮፓ ኦህዴድ እኮ እየተቀበለ ነው። ከኦህዴድ መማር ነው። ኦህዴድ እኮ 35ኛውን ብአዴን ድርጅታዊ በዓሉን ሲያከብር እኔ ለዚህ የበቃሁት በብአዴን ታጋዮች ነው ሲል ነበር ኦህዴድ። እስኪ አሁን ተገልበጡና ደግሞ የለውጡ አርአያ ከኦህዴድ እኛ ተምረን ይኸው እንበል እስኪ። በጣም ነው የማመሰግን።